ሰላም ጤና ይስጥልኝ፣ እንደምንላችኋል የተወደዳችሁ ተመልካቾቻችን፣ የግንቦት 15 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ትክክለኛ የፋኖ አባላትን በመንግስት መዋቅር ስር ለማድረግ እየተሰራ መሆኑን የአማራ ክልል መንግስት መግለጹን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ቆዩ። አጫጭር መረጃዎችን እናስቀድም። የዓለም የምግብ ፕሮግራም በሳምንቱ ከ10 ሺህ ቶን በላይ ሰብአዊ እርዳታ ትግራይ ክልል ደርሷል አለ። ባሳለፍነው በአንድ ሳምንት ውስጥ ከ10 ሺህ ቶን በላይ የምግብና የነፍስ አድን አቅርቦቶች ትግራይ ክልል መድረሳቸውን የዓለም የምግብ ፕሮግራም አስታውቋል። የሰብአዊ እርዳታ አቅርቦቶቹ በ163 የጭነት ተሽከርካሪዎች ሁለት ጊዜ ወደ ትግራይ ክልል መጓዛቸውንም ነው ፕሮግራሙ በመረጃ ያመለከተው። እርዳታውን ለማሳለጥ ያገዙትን አጋሮቹን ያመሰገነው የዓለም ምግብ ፕሮግራም ከፈረንጆቹ ሐምሌ ወር 2021 ጀምሮ ትግራይ ክልል የሰብአዊ እርዳታ አቅርቦት ጭነው ከደረሱት የጭነት ተሽከርካሪዎች ከ100 በላይ የሚሆኑት አቅርቦቶቹን ወደ ክልሉ አድርሰው መመለሳቸውንም አሳውቋል። መምህርና አክቲቪስት መስከረም አበራ ዛሬ ከሰዓት በኋላ ችሎት እንድትቀርብ ፍርድ ቤቱ አዘዘ። መምህርና አክቲቪስት መስከረም አበራ ፍርድ ቤት ዛሬው ጠዋት ቀጠሮ የነበራትና የቀረበች ቢሆንም ጉዳዩን የሚመለከተው ችሎት ቀጠሮውን ለከሰዓት ማዛወሩ ተገልጿል። ቀጠሮውን ወደ ከሰዓት ያዛወረው የፌዴራል የመጀመሪያ ደረጃ ፍርድ ቤት ሁለተኛ የጊዜ ቀጠሮ ችሎት ነው። የመስከረም አበራን የምርመራ መዝገብ የያዙ ሁለት መርማሪዎችና የሕግ ድጋፍ ለመስጠት ጠበቃ ሰለሞንና ሄኖክ አክሊሉ በችሎት የተገኙ ቢሆንም የችሎቱ ዳኛ የመዝገብ መደራረብ እንዳለበት በመጥቀስ የመስከረም አበራ መዝገብ ጨምሮ ሌሎች አዳዲስ መዝገቦችን ለከሰዓት በኋላ ለመመልከት ቀጠሮ ሰጥቷል። በችሎቱ የመዝገብ መደራረብና የቀረቡ ተጠርጣሪዎች ቅደም ተከተል መዘበራረቅ መስተዋሉን በችሎቱ መገለጹን ጋዜጠኛ ታሪክ አዱኛ ዘግባለች። የትግራይ ሕዝብ ህወሓት የሚያደርስበትን መከራ በእንቢተኝነት እንዲታገለው የትግራይ ዲሞክራሲያዊ ፓርቲ ዋና ጸሐፊ ጥሪ አቀረቡ። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ዋና ጸሐፊ አቶ ጊደና መድህን የትግራይን ሕዝብ መከራ ውስጥ የከተተው ህወሓት በመሆኑ የክልሉ ሕዝብ በህዝባዊ እምቢተኝነት ነፃ እንዲወጣ ጥሪ አቅርበዋል። የትግራይ ሕዝብ ህወሓት ከላዩ ላይ እንዲላቀቅ ከአመፅ እስከ ትጥቅ ትግል ድረስ መፍትሄ ማፈላለግ ይገባዋል ሲሉ የገለጹም ሲሆን የትግራይ ሕዝብ በተለይም ወጣቱ ከህወሓት ውጪ ሌላ ጠላት የለውም ብለዋል። የፓርቲው ዋና ጸሐፊ አሸባሪው ቡድን እየጎሰመ ላለው ለጦርነትም ተባባሪ ባለመሆን ይልቁንም በህዝባዊ እምቢተኝነት ትግል ከላዩ ላይ ማውረድ አለበት ሲሉ ለትግራይ ህዝብ ጥሪ አቅርበዋል። አቶ ጊደና አክለውም ህዝቡ ልጆቹ እንዳይሞቱበት መከላከል እንዳለበትምና የክልሉ ህዝብ በጦርነቱ ተሳታፊ ከመሆን ይልቅ ባለፈው ጦርነት ውስጥ ተሳታፊ የነበሩና አድራሻቸው የት እንደሆነ የማይታወቁ ቁጥራቸው ከ300 ሺህ የሚልቁ ልጆቹ የት እንዳሉ የሽብር ቡድኑን መጠየቅ አለበትም ሲሉ ለኢትዮጵያ ፕሬስ ድርጅት ገልጸዋል። በዓለም አቀፍ ደረጃ ከ100 ሚሊዮን በላይ የሚሆኑ ሰዎች መፈናቀላቸው ተገለጸ። ከ100 ሚሊዮን በላይ የሚሆኑ ሰዎች በዓለም አቀፍ ደረጃ በግዳጅ መፈናቀላቸውን የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ባወጣው መረጃ አሳውቋል። የድርጅቱ የስደተኞች ኮሚሽን በቅርቡ ሰበሰብኩት ባለው መረጃ መሰረት ጥቃትን፣ ግጭትን፣ ግድያና የሰብአዊ መብት ጥሰቶችን በመሸሽ መኖሪያ ቀያቸውን ለቀው የተሰደዱ ሰዎች ቁጥር ከ100 ሚሊዮን በላይ ሆኗል። ብዙ ሚሊዮን ሰዎች መኖሪያ ቀያቸውን ጥለው እንዲሸሹ ካደረጋቸው የመጀመሪያው ምክንያት በዩክሬን ያለው ጦርነት መሆኑን የገለጸው ኮሚሽኑ በኢትዮጵያና ኮንጎ ለረጅም ጊዜ የቀጠለው የእርስ በእርስ ግጭት ለዚህ ቁጥር መጨመር የራሳቸው ሚና እንደነበራቸው ገልጿል። የኮሚሽኑ ከፍተኛ ኮሚሽነር ፊሊፖ ግራንዴ ይህን በፍጹም ልናየው የሚገባ ቁጥር አልነበረም ሲሉ የተፈጠሩና ወደፊት ሊፈጠሩ የሚችሉ አውዳሚ ግጭቶችን፣ ግድያዎችን ለማስቆም ይህ የማንቂያ ደወል መሆን አለበት ሲሉም አሳስበዋል። የተሰበሰበው መረጃ ስደተኞችን፣ ጥገኝነት ጠያቂዎችንና የሀገር ውስጥ ተፈናቃዮችን ያካተተ ነው። ባለፈው ሳምንት በወጣ መረጃ መሰረት የሀገር ውስጥ ተፈናቃዮች ቁጥር ወደ 60 ሚሊዮን መድረሱም ነው የተገለጸው።
ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። ትክክለኛ የፋኖ አባላትን በመንግስት መዋቅር ስር ለማድረግ እየተሰራ መሆኑን የአማራ ክልል ገለጸ። የሰላምና የጸጥታ ጉዳዮች ቢሮ ኃላፊ የሆኑት አቶ ደሳለኝ ጣሰው እንደገለጹት መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል አስታውቀዋል። ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት አይታገስም ያሉት የጸጥታ ኃላፊው ትክክለኛ የፋኖ አባላትን በመንግስት መዋቅር ስር በማድረግ እንዲሰሩ እየተደረገ መሆኑን ገልጸዋል። ካሰኝርጋ ተጨማሪ አለው።
የአማራ ብሔራዊ ክልላዊ መንግስት በክልሉ ሕዝብ የውስጥ ሰላም እንዲረጋገጥለት በመጠየቁ ሕግ ለማስከበር እርምጃ መጀመሩን መግለጹ ይታወሳል። በዚህም የክልሉ መንግስት የሕግ ማስከበር ባለው እርምጃ በርካታ አስተያየቶችን ከተለያዩ ወገኖች ሲያስተናግድ ቆይቷል። ከቀናት በፊት በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ የሆኑት ዶክተር ሰማ ጥሩነህ እንደገለጹት ደግሞ ከሕግ ማስከበሩ ጋር በተያያዘ የሚያዙትንና የደህንነታቸውን ጉዳይ በሚመለከት እያጣራ ለሕዝብ ይፋ የሚያደርግ ጊዜያዊ አጣሪ ኮሚቴ መቋቋሙን ገልጸው ነበር። በዛሬው ዕለት ደግሞ የአማራ ክልል የሰላምና ጸጥታ ጉዳዮች ቢሮ እንደገለጸው ሰሞኑን በተካሄደ የህግ ማስከበር ዘመቻ በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በህግ ቁጥጥር ስር መዋላቸውን አስታውቋል። የክልሉን ወቅታዊ ሁኔታ አስመልክቶ የክልሉ የሰላምና ጸጥታ ጉዳዮች ቢሮ ኃላፊ የሆኑት አቶ ደሳለኝ ጣሰው እንደገለጹት መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል አስታውቋል። እስካሁን ድረስ በተሰራው የህግ ማስከበር ስራም በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በህግ ቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ መሆኑን ገልጸው ከእነዚህ ውስጥም ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ እንደሆኑ በመጥቀስ 210 የሚሆኑት ደግሞ በነፍስ ግድያ የተጠረጠሩ መሆናቸውን አብራርተዋል። አሁን ላይ ህገወጦችን ለመያዝ ከሚደረግ ስራ ውጪ ክልሉ አስተማማኝ ሰላም ላይ እንደሚገኝ የገለጹት የቢሮ ኃላፊው መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥልም በመግለጫቸው ጨምረው አንስተዋል። በታጠቁ ኃይሎች የመንግስት ስራ እየተስተጓጎለ መሆኑን ርዕሰ መስተዳደሩ ዶክተር ይልቃል ከፋለ ከቀናት በፊት መናገራቸውም አይዘነጋም። የጸጥታ ኃላፊው አቶ ደሳለኝ አክለው ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት እንደማይታገስም ነው የገለጹት። አቶ ደሳለኝ አክለውም ትክክለኛ የፋኖ አባላትን በመንግስት መዋቅር ስር በማድረግ እንዲሰሩ እየተደረገ መሆኑን መግለጻቸውን አሚኮ ዘግቧል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የአማራ ክልል የጸጥታ ቢሮ ምክር ቤት በዝርዝር አጥንቶ ክልሉን ለማዳከም የሚሰሩ ጠላቶች መኖራቸውን አረጋግጧል በማለት የውስጥ አንድነታችንን ማጠናከር አለብን ሲሉ መናገራቸው ይታወቃል። የህብረተሰቡ በሰላም ወጥቶ የመግባት እንቅስቃሴ ችግር ውስጥ እየወደቀ መሆኑን በመናገር ውስጡን እያዳከመና እየከፋፈለ የሚገኝ ኃይል እንዳለ አረጋግጠናል በማለት የአማራን ህዝብ ሰላምና ደህንነት ለመጠበቅ የህግ ማስከበር ስራው ይቀጥላል ማለታቸው ይታወቃል። ያለ አግባብ የተያዙ ሰዎች ካሉ ግን አጣሪ ኮሚቴው እያጣራ አፋጣኝ መፍትሄ ይሰጣል ሲሉ መግለጻቸውም የሚታወስ ነው።
መንግስት እየወሰደ ያለው እርምጃ ከህግ አግባብ ውጭ ነው ሲል ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ተቃወመ። ፓርቲው ወቅታዊ ሁኔታን አስመልክቶ ባወጣው መግለጫ ሰሞኑን በተለይም በአማራ ክልል እየተወሰደ ያለው እርምጃ የኃይል አፈና ነው ያለ ሲሆን እነዚህ የኃይል አፈና እርምጃዎች ትርምስና ቀውስ ከመፍጠር ውጪ የሚመጣ አዎንታዊ ውጤትና መፍትሄ የለም በማለት ተችቷል። ሰላማዊት ወንደሰን።
መንግስት እየወሰደ ያለው እርምጃ ከህግ አግባብ ውጪ ነው ሲል ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ተቃወመ። በወታደራዊ ኃይል ህግን ማስከበር የህዝብ ስልጣንን መቆጣጠርም ሆነ ሰላምና መረጋጋትን ማስፈን አይቻልም ሲል ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ወቅታዊ ሁኔታን አስመልክቶ መግለጫ ሰጥቷል። ፓርቲው በብልጽግና መንግስታዊ አስተዳደር ያሳለፋቸውንና አሁንም እያሳለፈ ያለውን ብንመለከት የጭቆና ዘዴና ስልት ይለያያል እንጂ ከህወሀት የተለየ ባለመሆኑ በሁሉም ስርዓቶች ኢትዮጵያውያን ከጭቆና ተላቀን የሀገራችንና የስልጣን ባለቤት ሆነን ወደ ሁሉን አቀፍ አልተራመድንም ብሏል። ምክንያቱም ምንድነው ብለን ከጠየቅን እስካሁን ባለው ታሪካችን ህዝብ በሀቀኛ መንገድ የስልጣን ባለቤት መሆን ስላልቻለ፣ ፖለቲካችንም ከጥላቻ፣ ከመጠላለፍና ከመጠፋፋት አዙሪት ስላልወጣና ፖለቲከኞቻችንም መውጣት ስለማይሹ ነው ሲልም ህብር ኢትዮጵያ ሀሳቡን ሰጥቷል። ገዢው ፓርቲ ወይም መንግስት ህግ በማስከበር ሽፋን ምን ፍላጎትና ግብ እንዳለውና መጨረሻው ምን እንደሆነ በማይታወቅ ሁኔታ በዜጎች ሰብአዊና ዲሞክራሲያዊ መብቶችና ክብር ፈንታ ህዝብን በማደናገር በተለመደው የማናለብኝነት እብሪት መንገድ ሲጓዝ እየተመለከትን እንገኛለን ሲልም መግለጫው ትችት ሰንዝሯል። ትላንት ብልጽግና ከባዶ ተስፋና ስሜታዊነት ወጥቶ በእውነትና እውቀት እንደሚመራን፣ በዚህ መሰረትም የተገቡልን ቃላትን ሳንመረምር አናርስም፣ በእኛ ዘመን አሳዳጅና ተሳዳጅ አይኖርም፣ ሀሳብን በነጻነት መግለጽ አያስወነጅልም፣ ያላቸውን አልፈጸመም ሲልም ህብር ኢትዮጵያ በመግለጫው ላይ ወቅሷል።
ህብር ኢትዮጵያ በተቃራኒው ትላንት ከህገ መንግስትና የመንግስት መዋቅር ከመርህና ህግ አግባብ ውጪ የተፈጠሩት ክልላዊ ልዩ ኃይልና ኢመደበኛ አደረጃጀቶች ዛሬ በተለይ ኢመደበኛ አደረጃጀቱ ሲወደስና ሲሸለም ባየን ማግስት በወንጀለኝነት ሲፈረጅ የምንሰማው ጊዜ ላይ እንገኛለን ሲልም እርምጃውን ኮንኗል። የመብት ተሟጋቾች፣ የማህበረሰብ አንቂዎች፣ ጋዜጠኞች እንዲሁም ፖለቲከኞች ከህግ አግባብ ውጪ ሲታደኑ፣ ሲታፈሱና ሲገደሉ ይህም እየከፋና እየሰፋ እየተስፋፋ ሲሄድ እየተመለከትን ነው ያለው መግለጫው፣ ነገር ግን ካለፉት ጊዜያት በተለየ ህዝብ ምላሽ እየሰጠ በተለይ የኢመደበኛ አደረጃጀት አስተባባሪዎችና ልጆቹ ማናስነካም በሚል በአማራ ክልል ህዝባዊ እምቢተኝነት ተነስቶ በህዝብና በመንግስት መካከል ግልጽ ግጭት ውስጥ ሲገባ እየተመለከትን ነው ሲልም አቋሙን ገልጿል። መንግስት ካለበት ኃላፊነት አንጻር ሰላምና መረጋጋት እንዲሰፍንና የዜጎች ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ ከማድረግ በተቃራኒ በህግ ማስከበር ስም የሚደረገውንና ከዚህ ቀደም ሲተገበር የመጣውን የኃይልና አፈና ተግባራት አጥብቀን እናወግዛለን ሲልም ፓርቲው ተቃውሞውን አሰምቷል። ህብር ኢትዮጵያ አክሎም እነዚህ የኃይልና አፈና እርምጃዎች ሰላምና መረጋጋቱን ቁልቁል እየወረወሩት፣ ህገወጥነትና የመንግስት ባለስልጣናትን ማናለብኝነት እያፈራረጡትና እያስፋፉ ወደ ከፋ የፖለቲካ ቅራንቅር፣ ኢኮኖሚያዊ ውድቀትና ማህበራዊ ትርምስና ቀውስ ከመዳረግ ውጪ የሚመጣ አዎንታዊ ውጤትና መፍትሄ የለም ሲልም በመግለጫው ላይ አስፍሯል።
ውድና የተከበራችሁ ተመልካቾቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።